የለሊሴ የአትክልት ስፍራ ህልም። በየቀኑ ጠዋት ከእንቅልፏ ስትነሳ፣ አይኖቿን ጨፍና ያንን ባዶ መሬት በአእምሮዋ ትስለው ነበር። ቀይ ቲማቲሞች፣ ቢጫ ሙዝ፣ ብርቱካናማ ማንጎችና የሚያማምሩ አበቦች በየቦታው ሲያብቡ ታያለች። አንድ ቀን፣ ለሊሴ ታላቅ እህቷን፣ "ይህ ባዶ መሬት የአትክልት ስፍራ ቢሆን ደስ ይለኛል። ሁሉም ሰው የሚበላው ፍሬና አትክልት ያገኛል" አለቻት። እህቷ ፈገግ ብላ፣ "ትልቅ ህልም ነው ለሊሴ" አለቻት። ለሊሴ ግን ተስፋ አልቆረጠችም። በዚያው ቀን አያቷን፣ እቴዬ አልማዝን፣ ጎበኘች። እቴዬ አልማዝ ጥበበኛና አዛውንት ነበሩ። ለሊሴ ስለ ህልሟ ስትነግራቸው፣ እቴዬ አልማዝ በፈገግታ አዳመጧት። "ልጄ ለሊሴ," አሉ እቴዬ አልማዝ፣ "አንድ ምስጢር ልንገርሽ። የምታስቢው ነገር ሁሉ ወደ አንቺ ይመጣል። በአእምሮሽ ውስጥ ያለውን መልካም ነገር በግልጽ ካየሽውና እንደሚሆን ካመንሽበት፣ እውን ይሆናል። ስለ አትክልት ስፍራሽ ስታስቢ፣ ፍሬዎቹንና አበቦቹን በግልጽ እዩ። ሰዎች ሲደሰቱበት፣ ሲበሉበት አስቢ። ከዚያም ትንሽ ነገር ማድረግ ጀምሪ። ትንሽ ውሃ አፍስሽ፣ ትንሽ ድንጋይ አንሺ።" ለሊሴ የአያቷን ቃል አዳመጠች። ወደ ቤቷ ተመለሰችና ወዲያውኑ ወደ ባዶ መሬት ሄደች። ትንሽ ውሃ አፍስሳ፣ ጥቂት ጠጠሮችን አነሳች። "የአትክልት ስፍራዬ እዚህ ይመጣል" ብላ በልቧ ደጋገመች። በየቀኑ ለሊሴ ጥቂት ነገሮችን ታደርግ ነበር። አንዳንዴ ትንሽ ጉድጓድ ትቆፍራለች፣ አንዳንዴ ደግሞ አፈር ታስተካክላለች። ሁልጊዜም በአእምሮዋ ውስጥ የአትክልት ስፍራዋን ታያለች። ብዙም ሳይቆይ፣ የአትክልት ስፍራ የመፍጠር ፍላጎቷን የተመለከቱ ጎረቤቶችና ጓደኞች ሊረዷት መጡ። አንዳንዶቹ ዘር አመጡ፣ ሌሎች ደግሞ ችግኝ ሰጧት። ሁሉም ሰው በጋራ መስራት ጀመረ። ከወራት በኋላ፣ ያ ባዶ መሬት ለሊሴ እንዳሰበችው በአበቦችና በፍራፍሬዎች የተሞላ ውብ የአትክልት ስፍራ ሆነ። ሁሉም ሰው ደስተኛ ነበር። ለሊሴም የአእምሮዋን ኃይል ተረዳች።